የግብርናው ዘርፍ የሀገሪቱ ዋነኛ የኢኮኖሚ ዘርፍ ቢሆንም ዘርፉ ሀገራዊ የምግብ ፍጆታን መሸፈን የሚያስችል አቅም አልነበረው። የሀገሪቱ ድህነትም ሆነ እርዳታ ጠባቂነት ከዚህ ከዘርፉ ድክመት የሚመነጭ ነበር። የምግብ እህል ፍላጎትን በራስ አቅም አምርቶ በማሟላት የምግብ ሉዓላዊነትን አረጋግጦ ተረጂነትንም ለማስወገድ በግብርናው ዘርፍ በተለይ በስንዴ፣ ሩዝ፣ ቅባት እህሎችና ዋና ዋና ሰብሎች ላይ ላለፉት 7 ዓመታት በብርቱ ተሰርቷል። በግብርናው ዘርፍ ኢትዮጵያን ከተረጂነት ወደ ምርታማነት ለማሸጋገር የተያዘውን ትልም ወደ ተግባር ከመለወጥ አንጻር ታዲያ ከፍተኛ እመርታ ተመዝግቧል። በተለይ በበጋ መስኖ ስንዴ ልማት እመርታው በጉልህ ይታያል። በጠቅላይ ሚኒስትር አብይ አህመድ ብሔራዊ የስንዴ ኢኒሼቲቭ መጀመሩን ተከትሎ በተለይም በስንዴ ምርት ላይ ከፍተኛ እድገት ታይቷል። በ2016-17 ዓመተ ምህረት በክረምትም በበጋም ከ290 ሚሊዮን ኩንታል የሚልቅ የስንዴ ምርት ተገኝቷል። ከ7 ዓመታት በፊት አጠቃላይ ዓመታዊ የስንዴ ምርት ከ48.5 ሚሊዮን ኩንታል ያልበለጠ ነበር። በአማካይ ከአንድ ሄክታር ይገኝ የነበረው ምርታማነትም ከ27 ኩንታል ያልዘለለ ነበር። ላለፉት 7 ዓመታት በተሰራው ብርቱ ስራ አጠቃላይ ዓመታዊ የስንዴ ምርት ከ6 እጥፍ በላይ በማደግ በ2017 ወደ 290 ሚሊዮን ኩንታል ደርሷል። አማካይ ምርታማነቱም ከ27 ኩንታል ወደ 35 ኩንታል አድጓል።
ኢትዮጵያ ስንዴ ከውጭ ታስገባ ነበር። ኢትዮጵያ በአፍሪካ ውስጥ ከፍተኛ ስንዴ በሚያመርቱ ሀገራት ተርታ በዝቅተኛ ደረጃ የምትታይ ነበረች። ዛሬ በአፍሪካ አንደኛው ስንዴ አምራች ብቻ ሳንሆን በአፍሪካ ሁለተኛው ስንዴ አምራችን በእጥፍ ደረጃ እንበልጣለን። ይህ ትልቅ ድል ነው።